የተኛሃት ሴት ማነች?
ከኔ ጋር ነው።
ማነች?
አብደሻል እንዴ ማሬ?
ማነች ንገረኝ። መኪና ውስጥ ኮንዶም እያየሁ አብደሻል አትበለኝ።
እንዴ ማሬ፣ I don't do this እኮ ማሬ፣ እኔ ባለትዳር እኮ ነኝ እኔ።
በፈጣሪ ይህን ልጅ አትያዘው ልክ እንደምትወደው። ሲጀምር ብትወደው ኖሮ ይሄን አታረግም ነበረ። በፈጣሪ ይህ ልጅ እንኳን አያሳዝንህም? አድርገህ አይናፋሩ ሰውዬ፣ ለመናገር እንደዚህ አይነት ነገር እንኳን የምታፍር ሰውዬ ምን ይሰራል እስቲ መኪና ውስጥ ለዛውም ተከፍቶ?
አልኩሽ እኮ እኔ
በፈጣሪ።
ምንድን ልቀቀኝ።
ምንድን ነው?
ሻ ምንድን ነው?
ልቀቀዋለህ። ልቀቀው። እሱን
ብሩ ልቀቅ እንጂ እየወለቀው መጀመሪያ።
ምንድን ፈልገው?
ቆይ ተረጋጋ። ምንድን ነው?
አንተ ምን ፈልገው?
ለምን የልጅን ብር ቀሙ? መቼ ሲቀሙ አይተሃል? ይኸው እየተናገረ ልቀቀኝ።
የታየውና
ሻ ልቀቀኝ።
ሰላም ውዶችዬ፣ እንደምንድን ናቸው? እኔ በጣም ደህና ነኝ። እንግዲህ ዛሬም እንደተለመደው አሪፍ የተባሉትን ምርጥ ቪዲዮዎች ይዤላችሁ መጥቻለሁ። እንግዲህ እስከ መጨረሻው አብራችሁኝ ቆዩ።
በኢየሱስ ስም።
What's wrong? ማሪ፣ ማሪ።
አንተ ምንድን ነው ይሄ?
ምንድን ነው?
ይሄ ምንድን ነው?
ፌስታል ነው። ምንድን ነው?
ፌስታል ነው።
ፌስታል።
ፌስታል ነው የሚታየኝ።
ይሄ ምንድን ነው?
ፌስታል ነው።
ፌስታልማ ፌስታል ነው። ምንህ ነው?
ምንም ምን እንደሆነ እናውቃለን ማርዬ። ፌስታል ነገር በብር ፌስታል ተጠቅመ
እየቀለድክ ነው?
እንደ ምንድን ነው ታዲያ ለምን?
መኪና ውስጥ ምን ይሰራል?
ግን ምን እንደሆነ አላውቅም። ፌስታል ነው፣ የብር ፌስታል ነው የሚታየኝ። ደግሞ ከሰው የ garbage እንትን ነው እንዴ? የ garbage በጣም
እየቀለድክብኝ ነው?
የሆነ እንትን እኮ ነው እኮ፣ ምንድን ነው ይሄ? የ garbage እንትን እኮ ነው የሚመስለው።
ኧረ ወደዛ በእናትህ አታጨማልቀው። ምንድን ነው?
እኔ እውነት ምን እንደሆነ አላውቅም። የ garbage እንትን ነው የሚመስለው ግን maybe ይወጣ።
ትቀልዳለህ እንዴ? ምንድን ነው?
ምን እንደሆነ አላውቅም። እውነቴን ምን እንደሆነ እኮ አላውቅም።
አትንካኝ።
እውነቴን እኮ ነው። እኔ ባውቀው ታውቃለሽ፣ እኔ የማደርገው ነገር ላይ ይቀልዳሉ እንዴ? አስቅም ታውቃለሽ። እኔ እኮ እየቀለድሻለሁ ነው የመሰለኝ እኮ። ይሄ ምንድን ነው ብለሽ እንትን ስል
ሲጀመር ምን ይሰራል መኪና ውስጥ?
ምንድን ነው?
ምን ይሰራል? ምን እንደሆነ እንኳን እኔ አንተም ታውቀዋለህ። አታሹፍብኝ። ሲጀመር ህፃን ልጅ አይደለህም እኮ አንተ።
እንዴ ምን አደረኩኝ?
ዞር በል እዛ፣ አትንካኝ። እንዳትነካኝ፣ እንዳትነካኝ።
ምን እንደሆነ ራሱ እኮ አላውቅም። Seriously እንኳን ማስቀመጥ ይሄንን ማስቀመጥ
አንተ አሁን የዚህ ልጅ አባት ነህ። አይገባህም። ሁሉም ነገር አይገባህም።
እንዴ ማርዬ፣ እንደዛ አትበይኝ።
አይገባህም።
እንዴ ምንድን ነው?
ትዳሩን respect ማያደርግ ሰው እንደዚህ አይነት family ራሱ አይገባውም።
እንዴ ማርዬ፣
ፓኬጁ አንድ ሁለት ሶስት ተብሎ እንደዚህ አማራጭ አለው። መቼም ሰው መጥቶ እንደዚህ በትኖ አያስቀምጥም።
እኔ እና አንቺን የሚያጣላ ጉዳይ እዚህ አምጥቼ ሳስቀምጠው እኔ ምንድን ነው የሚመስልሽ? እስቲ አስቢ።
በላው መጣች።
እኔ እንደዚህ አላደረኩትም ማሬ፣ ማሬ።
በመሰረቱ በቃ ፈልገህ እኮ ነው ያደረግከው። እንደዚህ አይነት ነገር ብሰድብህም ብጣላህም ምንም ምንም ትርጉም የለውም። At the end of the day እኔ ነኝ ዝም ብዬ የምጮኸው ያለሁት። አውቀህ ነው ያደረግከው፣ ሳታውቅ አይደለም።
አውቄ አይደለም ያደረኩት ማርዬ።
ግን እኔ I don't deserve this። እኔ የሚገባኝ ሰው ነኝ።
አላደረኩም።
አብረህ የተኛሃት ሴት ማነች?
ከኔ ጋር ነው።
ማነች?
አብደሻል እንዴ ማሬ?
ማነች ንገረኝ። መኪና ውስጥ ኮንዶም እያየሁ አብደሻል አትበለኝ።
እንዴ ማሬ፣ I don't do this እኮ ማርዬ፣ እኔ ባለትዳር እኮ ነኝ እኔ።
በፈጣሪ ይህን ልጅ አትያዘው ልክ እንደምትወደው። ሲጀምር ብትወደው ኖሮ ይሄን አታረግም ነበረ። በፈጣሪ ይህ ልጅ እንኳን አያሳዝንህም? አድርገህ አይናፋሩ ሰውዬ፣ ለመናገር እንደዚህ አይነት ነገር እንኳን የምታፍር ሰውዬ ምን ይሰራል እስቲ መኪና ውስጥ ለዛውም ተከፍቶ?
አልኩሽ እኮ እኔ
በፈጣሪ ንገረኝ።
እኔ አላስቀመጥኩም።
ሰው ምን ያህል ቢበድልህ ነው? በእውነት በእውነት እኔ እንጃ፣ እኔ አላውቅም። እንደገደልከኝ ነው የምቆጥረው። እኔ ብትገለኝ ይሻለኝ ነበር።
ማርዬ፣ ማርዬ፣ እኔ አላደረኩትም።
No፣ ብትገለኝ ይሻለኝ ነበር። ማነው?
Seriously, believe me። ታምነኛለሽ አይደለ? ሲጀመር እኮ የትዳር መሰረት
የሚመስል ነገር ብትነግረኝ ኖሮ አምንህ ነበረ። አዎ እንተማመናለን። እስከ ዛሬ እኛ የሰው ወሬ የምንሰማም ሰዎች አይደለንም። መሀላችን ሰው የምናስገባው። አሁን ግን አይኔ ነው። አይኔን እንዴት አልመነው? አይኔን አልመነው? ከአይኔ በላይ ማንን ነው የማምነው?
ታምነኛለሽ።
ያየሁትን ነገር አለማመን እችላለሁ?
ታምነኛለሽ። I know exactly, you believe me አይደል? ማርዬ፣ እኔ
እኔ የሚገባኝም ከሆነ ፈጣሪ የልብን ያያል።
አይገባሽም።
በእውነት ያያል እንዴ።
Baby፣ እንደዛ አይደለም የኔ ፍቅር። እኔ I didn't do this፣ አላደረኩትም። ዛሬም እልሻለሁ like እኔ
እንደዚህ አይነት ልክስክስ ሰው መውለድ መረገም ነው። የምሬን ነው። ሰው ልጅ ሲወልድ አባት አራያ ይሆናል፣ እናት አራያ ትሆናለች። ግን አይደለህም። ከእንደዚህ አይነት ሰው መውለድ መረገም ነው። ሌላ ምንም አልለው። ምንም።
ምንም። I wish, I wish ይሄ ልጅ ተፈጥሮ ባይሆን ኖሮ። I wish እንደዚህ አይነት ልክስክስ ሰው ጋር እንዴት ነው እኔ end up ያደረኩት? እንዴት ነው የሁላ ዓመት ዝም አላውቀው?
የኔ ፍቅር
በሩን ክፈትልኝ። አሁን መውጣት ፈልጋለሁ ከልጄ ጋር። በሩን ክፈትልኝ። አልፈልግም፣ አልፈልግም፣ አልፈልግም። እንኳን እኔ ልጄ አጠገብህ እንዲደርስ አልፈልግም፣ አልፈልግም።
እሺ፣ ቆይ የት ትሄጃለሽ?
እንሂድ፣ አያገባህም።
ማሪ
ልቀቀኝ፣ ልቀቀኝ።
ማድረግ አይደለም እንደማላስብ ገሩ እንደማላስብ ራሱ ታውቃለሽ፣ ይሄን ታውቃለሽ አይደለ? አንቺ ላይ እንደዚህ ያደርጋለሁ ብለህ ብዬ ማድረግ አይደለም እንደማላስብ ራሱ አንቺ ታውቃለሽ አይደል? ጠዋት እኮ እዛ ሄዳለሁ ስትይኝ እኮ በቃ like ቪዲዮ ብዬ አሰብኩት። ቪዲዮ ራሱ አሳይሻለሁ እንዴት ብዬ ይሄንን እንደገዛው፣ መቼ እንዳስቀመጥኩኝ፣ ከፍቼ እንዴት እንዳስቀመጥኩኝ ሁሉንም ቪዲዮ ሰርቻለሁ፣ አሳይሻለሁ።
ምስኪና።
አሳይሻለሁ። Believe me ማርዬ፣ እንዴት ነው እንደዚህ የምዋሽሽ? I tell you everything, everything ያደረኩት በቪዲዮ ቀርጬ ነው ያስቀመጥኩት።
የት አለ ቪዲዮ እየቀረጽክ አይደለም?
በቃ prank ነው። ሁልጊዜ አንቺ ብቻ እንደ prank የምታደርገኝ፣ ዛሬ ደግሞ እመልስልሻለሁ።
የት አለ? ካሜራው እኮ እየቀረጸ አይደለም።
አሳይሻለሁ። አይታይም። ያው light ኡን አጥፍቼ ነው።
በጣም ታሳዝናለች እናትየዋ ማለት ልጅቷ ማለት ነው። መጀመሪያ ላይ ላስቲክ ነው ምንድን ነው ብር የያዘ ላስቲክ ምናምን ሲል የሆነ ቶሎ ትፎግራለች ትፎግራለህ ምናምን ብዬ አስቤ ነበር። ግን የሆነ ስርስ እያለ መጣ። እሱም ታመሪዋለሽ እንዴ ምናምን ሲል እሷም እያለቀሰች ስትመጣ ነገሩ እያማረ መጣ። ያው መጨረሻ ላይ ግን ያው ደስ ይላል በእውነት። ግን ልጁ ግን ውይ ሚስኪን ልጅ በእውነት። እንዲህ እንዴት ነው ማለት ባልና ሚስት እንደዚህ ሲጨቃጨቁ ልጆች በመሀል የሚሆኑት ነገር በጣም ነው የሚያሳዝነው። እና በዚህ prank እስኪ ምንድን ነው አስተያየታችሁ? ማለት ይህን prank ሰውዬው እንደዚህ መስራቱ መጥፎ ነው ወይስ ችግር የለውም? ምንድን ነው እስኪ አስተያየታችሁን እስኪ comment ላይ አድርጉልኝ።
አርሴማ ቀሽ ብር ተቀበል፣ ብር ወስዶብኝ ነው ማርያም፣ መድኃኒት ግዛ ተብዬ፣ መድኃኒት ግዛ ተብዬ እናቴ ልካኝ ወስዶብኝ ነው እሱ። ይኸው የመድኃኒት እናቴ ግዛ ብላኝ ወስዶብኝ ነው።
የራሳችን አለን፣ እሱ ራሳችን አለን። ልቀቅ ዮኒ፣ ና ና ና።
ምንድን
ነው? ልቀቀኝ ሻው።
ልቀቀዋለሁ። ምንድን ነው? ልቀቀው። እሱ
ቆይ ተረጋጋ። ምንድን ነው?
አንተ ምን ፈልገህ ነው?
መቼ ሲቀሙ አይተሃል? ይኸው እየተናገረ ልቀቀኝ ሻው፣ ልቀቀኝ።
የት አየኸውና? ቆይ እስኪ ቆይ ቆይ ተረጋጋ። ቆይ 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 prank ነው።
ዞር በል እዛው ላይ
prank ነው።
ስጠው ብሩ።
ተረጋጋ። Prank ነው።
የምን አባ ብር ነው?
አስበል prank ነው። ይኸው እዛ ጋር ካሜራ እያደረግን ነው።
መልስለታል።
ተረጋጋ። በሰው ካሜራ ነው አባት። Prank ነው። አይዞህ አለ ምንድን ነው? ዝም ብሎ ነው። ተረጋጋ። ይመስላል ነገር እኮ ነው። አንበሳው ተረጋጋ። ፈልገነው ነው ያው ለዛ ነው እንጂ ተረጋጋ። ለዛ
እሺ ነው እንዲህ pistol አወጣ እኮ። መጀመሪያ ልጁ እንደዛ አናግሮ ሲሄድና ሞተሩ ላይ ደቅ ያለው ልጅ ሲያወራ ምናምን ነገር የሆነ እንዲህ ነው ድፍረት ምናምን ነገር ያስያል። ማለት መሳሪያ ስለያዘ ነው እንደዚህ ደፋሪ ነው ወይስ ምንድን ነው? ደፋር ያደርጋል እንዴ እንደዚህ መሳሪያ መያዝ? ይህን ሁሉ ሰው እኮ ማንንም አልሰማም ነው እኮ ያለው። Pistol እንደዚህ አይነት አንዳንድ ጊዜ prank ግን በጣም የሚያስጠላው ነገር የሆነ ቢሾተው ሰው አንዱ ድንገት ቢሾተው ማን ምን ሊጠየቅ ነው? Prank ሲሰሩ ስለነበር ብሎ ህግ ያልፋል ወይስ ምንድን ነው? ሰውዬውስ እንዴት ነው pistol ይዞ የሚንቀሳቀሰው ደግሞ? በጣም ነው የሚገርመው።